ሰላም ጤና ይስጥልኝ ክቡራን አድማጭና ተመልካቾቼ፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው መረጃዎች ውስጥ ታማኝ በየነና ክርስቲያን ታደለ ለመንግስት ጥሪ አቀረቡ። ይህንን ወደ እናንተ ይዤ መጥቻለሁ፣ የማሰማችሁ ይሆናል። በሌላ መረጃዬ አሜሪካ አዲስ መግለጫ አውጥታለች። እነዚህንና ሌሎች መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ለዚህ ቻናል አዲስ የሆናችሁ የ subscribe button ኑን ተጭናችሁ የደውል ምልክቱን ይንኩ። የእኛ ቤተሰብ ይሁኑ። አዳዲስና ታማኝ መረጃዎች ይደርሷችኋል። ስለመረጡን ከልብ እናመሰግናለን። ወደ ዝርዝር መረጃዎቼ አለፍኩኝ። በአፋር ክልል ህወሓት በከፍተኛ ደረጃ እየተስፋፋ ነው። አካሄዱና ፍጥነቱ ከወትሮ የተለየ ሆኗል። በከፍተኛ መሳሪያ የተደራጀው ይህ አሸባሪ ቡድን የተለያዩ ቦታዎችን ከመቆጣጠር አልፎ ከፍተኛ የሰውና የንብረት ውድመትን እያስከተለ ይገኛል። ምንም እንኳን በተወሰኑ የአፋር አካባቢዎች መከላከያ ቢገባም መከላከያ በሌለበት ቦታ ህወሓት ጥቃት እየፈጸመ ይገኛል። የአፋር ህዝብም በጥቃት ውስጥ ይገኛል። ይህ ሁሉ የኢትዮጵያ መንግስት ቸልተኝነትና አለመብሰል ያመጣው ጣጣ መሆኑን የተለያዩ የፖለቲካ ተንታኞችና ምሁራን እየተናገሩ ይገኛሉ። የህወሓት ቡድን ደብዳቤ በመጻፍና ዛቻ በመላክ ማንም ሰው ዘይት፣ ስኳር፣ ፓስታና የመሳሰሉትን ይዞ እንዳይሸሽ በማለት መግለጫን ጨምሮ በማውጣት የአፋርን ህዝብ እያወከ ይገኛል። ይህ ጦርነት ከተጀመረ አንድ ወር አለፈው። የኢትዮጵያ መንግስት ምንም አይነት እርምጃ እየወሰደ አይደለም። ይህ በእንዲህ እንዳለ ታማኝ በየነና ክርስቲያን ታደለ ለመንግስት ጥሪ አቀረቡ። ታማኝ በየነ እንዲህ አለ። እባብ ለመደ ተብሎ በኪስ አይያዝም። ህወሓት አመሉን አይተውም። ይኸው በአፋር ላይ ወረራን እያደረገ ነው። አፋር በነፍስ ወከፍ መሳሪያ እየተዋደቀ ሲሆን የሴጣኑ ስብስብ ደግሞ በከባድ መሳሪያ እያጠቃ ነው። ሕፃናትና እናቶች እየተሰደዱ ነው። ንብረት እየወደመ ነው። አፋር ስለ ኢትዮጵያ ዋጋ እየከፈለ ነው። መንግስት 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 እባክህን ተንቀሳቀስ ሲል ታማኝ በየነ ምሬት ያዘለ መልእክቱን አስተላልፏል። ክርስቲያን ታደለም እንዲህ አለ። በግፍ ጭፍጨፋ የሚፈሰው የአፋር ደም የኔም ደም ነው። የፌዴራል መንግስት መንግስታዊ ኃላፊነቱን በመወጣት ጭፍጨፋውን ያስቆም ዘንድ እጠይቃለሁ ሲል ድምፁን አሰምቷል። ሲቀጥልም የፌዴራሉ መንግስት በወለጋ አማሮች ላይ የሚካሄደውን ዘር ተኮር ጥቃት እንዲያስቆም እጠይቃለሁ ብሏል። ይህ ፍትህ ሚዲያ ነው። የተከበራችሁና የተወደዳችሁ አድማጮቼ፣ እንግዲህ በአፋር ክልል ያለው ጦርነት ከፍተኛ መሆኑን የተለያዩ ዘገባዎች እየወጡ ይገኛሉ። የአፋር ሕዝብ ከፍተኛ ጦርነት ላይ ይገኛል። እንግዲህ ህወሓት በሳተላይት በመታገዝ ጭምር ጦርነቱን እያካሄደ ነው። መከላከያ በሌለበት አካባቢ ያው እንደተለመደው በአማራ ክልል ላይ የነበረው ነገር ነው እየተደገመ ያለው። ስለዚህ ይሄ በጣም ከባድ ነው፣ አሳሳቢ ነው። ሳይስፋፋና ብዙ ነገሮች ሳያልቁ መንግስት ቶሎ እርምጃ እንዲወስድ የተለያዩ ሰዎች ጥያቄ እያቀረቡ ይገኛሉ። እንግዲህ የተከበራችሁ አድማጭና ተመልካቾቼ፣ እኛም መንግስት ሆይ እባክህን በአፋጣኝ እነዚህን ጥቃቶች እንድታስቆም ብለን መልእክታችንን እናስተላልፋለን። ወደ ሌላ መረጃ ያለፍኩኝ። ከ864 ሺህ በላይ ተከታይ ያለው የዋልታ የፌስቡክ ገጽ መጠለፉ ተነገረ። የዋልታ ቲቪ የፌስቡክ ገጽ hack የተደረገው ከምሽቱ 3 ሰዓት አካባቢ ላይ ነው። እስካሁን የተለያዩ የድርጅቱን ሀሳብ የማይወክሉ መልእክቶችን እየተላለፉ ይገኛሉ። ሀከሮቹም ከፍተኛ ገንዘብ የጠየቁ ሲሆን ይሄ ገንዘብ ካልተከፈላቸው የዚህን የፌስቡክ ገጽ እንደሚደልቱትና እንደሚያጠፉት ገልጸዋል። እንግዲህ እንደዚህ አይነት ነገር የተለመደ ነው። እናም የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ ሁላችሁም የራሳችሁን ፌስቡክ በደንብ check አድርጉ፣ እንደዚህ አይነት ገጠመኞች እንዳይገጥሟችሁ እላለሁኝ። ወደ ሌላ መረጃ ያለፍኩኝ። አሜሪካ ኢትዮጵያ ውስጥ ላሉ ዜጎቿ ጥሪ አቀረበች። በአፋጣኝ ጓዜን ማቄን ሳትሉ ከኢትዮጵያ ውጡ ብላ አሳስባለች።
ለተወሰነ ጊዜ ጋብ ብሎ የነበረው የአሜሪካ የውጡ ቅስቀሳ አሁን እንደ አዲስ ተጀምሯል። እንደሚታወቀው ህወሓት ደብረ ብርሃን ደርሶ በነበረበት ወቅት አሜሪካ ለዜጎቿ ከ17 ጊዜ በላይ ይህንን መልእክት አስተላልፋለች። ሰሞኑን ጋብ ብሎ ነበር። ነገር ግን አሁን ደግሞ እንደ አዲስ ቀጥሏል። ይህም ህወሓት በአፋር እያደረገ ካለው ከፍተኛ መስፋፋትና ኦሮሚያ ላይ ኦነግ ሸኔ እየፈጸመ ካለው ወረራ አንጻር እንደሆነ እየተነገረ ይገኛል። እናም አሜሪካ ለዜጎቿ እንዲህ አለች፣ ኢትዮጵያን በፍጥነት ለቃችሁ ውጡ። ከዚህ በኋላ ልረዳቸው የምችለው አዲስ አበባ ያሉ ዜጎቼን ብቻ ነው ስትል ጥሪ አቅርባለች። እንግዲህ የተከበራችሁ አድማጭና ተመልካቾቼ፣ አሜሪካ የሆነ ነገር ሲኖር ነው እንደዚህ አይነት መልእክቶችን የምታስተላልፈው። ከዚህ ቀደም ደብረ ብርሃን የደረሰው ህወሓትን እንደዚሁም እየገፋ የነበረውን ኦነግ ሸኔን አስመልክቶ ስታስጨንቃቸው ነበር ዜጎቿን። እነሱ ለዜጎቻቸው ይጨነቃሉ፣ ለአንዱም ዜጋ ቢሆን ጭንቅ አለባቸው። እንግዲህ በአፋር በአማራ ክልል የተለያዩ ከፍተኛ ጉዳቶች ሲደርሱ እንደኛ ሀገር ደግሞ ያሉ ባለስልጣናት ምንም ጭንቅ የለባቸውም። ስለዚህ አሁን አሜሪካ ዜጎቿን እያስጨነቀች ነው ያለችው፣ እንዲወጡ እያደረገች ነው ያለችው። የተለያዩ መልእክቶችንም እያስተላለፈች ነው ያለችው። እንግዲህ የአፍሪካ ህብረት ጉባኤ ተካሂዶ ካለቀ 2 ቀን አልሆነውም። ነገር ግን አዲስ አበባ ብቻ ነው ሰላም ያለው፣ በሌላ አካባቢ ሰላም እንደሌለም አሜሪካ እየጠቆመች ነው ያለችው። የተከበራችሁ አድማጭና ተመልካቾቼ ወደ ሌላኛው መረጃዬ አለፍኩኝ። ትላንትና ሌሊት ግብጽ ካይሮ የገቡት የጅቡቲ ፕሬዝዳንትና የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ውይይት አድርገዋል። በውይይታቸውም ላይ ሀገራችን ኢትዮጵያ በአባይ ወንዝ ላይ እየገነባች ስላለው ታላቁ የኢትዮጵያ ህዳሴ ግድብ መነሳቱ ታውቋል። ከውይይቱ በኋላ በተሰጠ መግለጫ ላይ አብዱል ፈታህ አልሲሲ ሀገራቸው ግብጽ አሁንም በህዳሴ ግድቡ ላይ አስገዳጅ ስምምነት እንደምትፈልግ ከዚህ በፊት ሲናገሩ የነበረውን ንግግር አንስተው ተናግረዋል። የመሪዎቹ ውይይት ከሀገራችን የህዳሴ ግድብ በተጨማሪ በቀይ ባህርና በአፍሪካ ሰላምና ደህንነት በተለይም የአፍሪካ ቀንድ ጉዳይ ላይ ያተኮረ ውይይት ማድረጋቸው ተሰምቷል። የሁለትዮሽ ትብብራቸውን ለማጠናከር ያለመም ውይይት አድርገዋል። የጅቡቲው ፕሬዝዳንት ኢስማኤል ኡመር ገሌህ ከፕሬዝዳንት አብዱልፈታህ አልሲሲ ጋር የተደረገው ውይይት ገንቢና ፍሬያማ መሆናቸውን ገልጸዋል። የሁለትዮሽ ግንኙነታችን በሁሉም ደረጃ መጠናከርና ማሳደግ በሚቻልበት ሁኔታ ላይ መማከራቸውን ገልጸዋል። ይህ ፍትህ ሚዲያ ነው። የተከበራችሁ አድማጭና ተመልካቾቼ እስካሁን ስታደምጡት የነበረው መረጃዎች እነዚህን ይመስሉ ነበር። በሌላ አዳዲስ መረጃዎች እስክመለስ ድረስ ሰላም ዋሉ። መልካም ቀን።